ሰላም፣ እንዴት ናችሁ? ማንም ተማሪ የመጀመሪያ ሆኖ ወደ ዩኒቨርሲቲ ሲቀላቀል የሚያጋጥሙት ችግሮችን ከኔም ከጓደኞቼም ተሞክሮ ላጋራችሁ እወዳለሁ። ምክንያቱ ደግሞ አብዛኛው ተማሪ እነዚህን ችግሮች ሳያውቅ ወደ ዩኒቨርሲቲ በመቀላቀል የተነሳ ማይፈልገውን department እንዲማር፣ ትምህርት እንዲያቋርጥ፣ እንደገና ወዳልተፈለገ ማንነት እንዲቀላቀል እያደረጉ ስለሆነ፣ በተለይ ደግሞ ወደ ዩኒቨርሲቲ ለመቀላቀል ያሰባችሁ፣ በቅርብ ቀን ደግሞ የተቀላቀላችሁ ተማሪዎች ብታዳምጡት በጣም ይጠቅማችኋል ብዬ አስባለሁ። እናም ማወቅ ያለባችሁ ብዬ በአምስት main point ከፍዬ አስቀምጫለሁኝ። በውስጥ ደግሞ supportive point አላቸው። እስከ መጨረሻ ድረስ አብራችሁ ይቆዩ። Like እና subscribe ማድረጋችሁን አትርሱ። ወደ ሀሳባችን ስንሄድ አምስቱንም main point ኦች ያስቀመጥኳቸው በቅደም ተከተል ነው። ማለትም ዩኒቨርሲቲ ከገባችሁበት ቀን ጀምሮ department እስከምትመርጡ ድረስ አድርጌ ማለት ነው። ስለዚህ ወደ አንደኛውና መጀመሪያው ዋና ሀሳብ ስንሄድ ስለምትገቡበት ወይንም ስለደረሳችሁ ዩኒቨርሲቲ በደንብ አድርጋችሁ ማጥናት አለባችሁ። ከዛ ከምታውቁት ሰው፣ ከዛ ዩኒቨርሲቲ የምታውቁት ሰው ይኖራል፣ ወዳጅ ዘመድ፣ ጎረቤት ማለት ነው። ስለዛ ዩኒቨርሲቲ ምን ምን እናጥና ካላችሁ፣ አንደኛ አየር ንብረቱ ምንድን ነው? ብርዳማ ወይንስ ሞቃት? እንደገና ሌላ ሌላ ታጠናላችሁ። ምክንያቱም ይዛችሁት የምትሄዱት ልብስ ምን አይነት ልብስ ነው የሚለውን ለመወሰን አየር ንብረቱን ማጥናት የግድ ነው ማለት ነው። በዛ ውስጥ አሁንም ስለ ምግቡ ሁኔታ፣ የዩኒቨርሲቲው የምግብ ሁኔታ ምንድን ነው፣ ከኔ ጋር ይመጣጠናል አይመጣጠንም የሚለውን ነገርም ብታጠኑት ቀድማችሁ እንድታስቡበትና የሚያስፈልጋችሁን ምግብም የማይበላሹ ምግቦች ስላሉ እነሱንም ይዛችሁ ትሄዳላችሁ። ገንዘብ ካለም ገንዘብ ታመቻቻላችሁ ማለት ነው። አሁንም ስለ ዩኒቨርሲቲው የሚሰጣቸው department ኦች ማጥናት አለባችሁ። ማለትም ምን አይነት department አለ? ለምሳሌ እናንተ የምትፈልጉት department medicine ቢሆን የደረሳችሁ ዩኒቨርሲቲ ደግሞ medicine ላይሰጥ ይችላል። ስለዚህ ሄዳችሁ medicine አይሰጥም ወይኔ ብላችሁ እንትን ከምትሉ ቀድማችሁ ግን ብታጠኑት የሚሰጠውን department ካወቃችሁ የትኛው ይሻላል የሚለውን ቀድማችሁ ታመቻቻላችሁ። Mindset ኣችሁን ታስተካክላላችሁ። ካሳመናችሁት ደግሞ በቃ ማይሆን ነገር የለም። ከዛ ቀጥታ እንደሄዳችሁ ጥናት ላይ ብቻ ነው የምታተኩሩ። ምን ልግባ የሚለውን ነገር ዩኒቨርሲቲ ሳትገቡ ገና ትወስኑታላችሁ ማለት ነው። ስለዛ እነዚህን ዋና ዋና ነገሮች ስለ ዩኒቨርሲቲው ምንነት ማጥናት አስፈላጊ ነው ማለት ነው። ወደ ሁለተኛ ሀሳባችን ስንሄድ ጓደኛ መረጣ ወይንም ጓደኛ መፍጠር በዩኒቨርሲቲ ውስጥ በጣም ታላቁ ነገር እሱ ነው። ጓደኛ ማለት የህይወታችን አንድ አካል ስለሆነ ማለት ነው። ታዲያ እንዴት ጓደኛ እንምረጥ ስንል አንደኛ ትዕግስት በጣም አስፈላጊ ነው። ለጓደኝነት ትዕግስት ከምንም በበላይ አስፈላጊ መሆኑን መረዳት አለባችሁ። ምክንያቱም የሰው ልጅ ከመልኩ በበላይ ባህሪው በጣም የተለያየ ነው። ስለዛ ብዙ ታግሰን ከቆየንን ከኛ ባህሪ ጋር fit የሚያደርግ፣ ከኛ ማንነት ጋር fit የሚያደርግ፣ ከኛ attitude ወይንም ከኛ አስተሳሰብ ጋር fit የሚያደርግ አንድ ሰው እናገኛለን። እሱን እመኑኝ። ሁለተኛ የምትፈልጉትን ጓደኛ በ status ኡ ሳይሆን በማንነቱ ነው መቅረብ ያለባችሁ። Status ኡ ከሆነ ለምሳሌ በእውቀቱ ወይንም ደግሞ በገንዘቡ አለዛም ዛሬ በመልኩ የሚቀርብ ሰው ራሱ አለ። ስለዚያ ይህ ነገር እንትን ባለ ጊዜ፣ በጠፋ ጊዜ ጓደኝነታችሁ አብሮ ይጠፋል ወይንም ይቋረጣል ማለት ነው። ሶስተኛው ደግሞ እና የመጨረሻው ዋናው ነገር ደግሞ አድማጭ መሆን። አድማጭ መሆን ከምንም በላይ ለጓደኝነት በጣም አስፈላጊ ነው። ስለ ራሳችሁ ባህሪ፣ ስለ ራሳችሁ background፣ ስለ ቤተሰባችሁ history የምታወሩ ከሆነ ማንም ሰው ከእናንተ ጋር ጓደኛ መሆን አይፈልግም። እሱም ማውራት ይፈልጋና። ስለዛ ከማንም በበላይ አድማጭ ብትሆኑ በጣም ይመረጣል ብዬ አስባለሁ። እና ከምንም በበላይ ግን ጓደኝነትን ለመምረጥ እነዚህን ሶስት ነገሮች ብትጠቀሙባቸው አሪፍ ነው እላለሁ። ወደ ሶስተኛው ስንሄድ በግቢ ውስጥ የማህበራዊ ግንኙነት ምን አይነት ችግሮችን ሊያጋጥመን ይችላል የሚለውን ስናይ፣ እንግዲህ እንደ dorm ሊሆን ይችላል፣ እንደ class ሊሆን ይችላል፣ እንደ አጠቃላይ እንደ ግቢውም ሊሆን ይችላል። እንደ dorm ስናየው dorm ላይ እንግዲህ እንደ ዩኒቨርሲቲ ይለያያል እንጂ ከአራት ተማሪ እስከ ስምንት ተማሪ በአንድ ላይ ነው የሚኖረው። እነዛ ተማሪዎች ግን በጣም የተለያየ ማንነት ያላቸው፣ የተለያየ ቋንቋ ላትግባቡ ትችላላችሁ። በሃይማኖት የተለያየ ሊሆን ይችላሉ። የሚያጨሱ የሚቅሙ ሊሆን ይችላሉ። እየሰከረ መጥቶ ደግሞ dorm ላይ የሚረብሽ ሊሆን ይችላል። እና ይሄን ያህል ነገር እንዴት ልትታገሱ ትችላላችሁ? አጋጣሚ ከደረሰባችሁ ነው። እንዴት እንታገሳለን የሚለውን ስናይ በቃ አብረን የምንቆየው ለአንድ ሴሚስተር ብቻ ነው። ሁለተኛ ሴሚስተር ላይ እንደገና ይበተናል። በአዲስ ነው እንደገና የሚደራጀው ማለት ነው። እንደ department ሊሆን ይችላል ወይንም ደግሞ በ alphabet ም ሊሆን ይችላል። ዙሮ ሁለተኛ ሴሚስተር ላይ በአዲስ ስለሚዘጋጅ ለአንድ ሴሚስተር ብቻ ነው በአንድ ላይ የምትኖሩት ማለት ነው። ስለዚህ በጣም መታገስ ያስፈልጋል። Dorm ላይ ምንም መናገር አያስፈልግም። የፈለገውን ነገር ቢያደርግ በቃ ጸጥ ብሎ ታግሶ ካልቆዩ የባሰ complicated ነው የሚሆነው የሆነ ነገር ተናገራችሁ ማለት ነው። እንደገና ስለ ራሳችሁ background፣ ስለ ቤተሰባችሁ history ባትናገሩ በጣም አሪፍ ነው። አብሯችሁ ማይዘልቅ ስለሆነ በቃ የራሳችሁን value ነው የምታወርዱ ማለት ነው። ስለዛ dorm ላይ ባላችሁ መጠን ብዙም ስለማትቆዩ ይህን ያህል ግንኙነት ከሌላችሁ እሱም ይታገሳል። ቢያንስ ግንኙነት ማለት ጓደኝነት ካልፈጠራችሁ የሆነ ነገር ለማለት በጣም ይፈራል ማለት ነው። እንደ class ስንሄድ ደግሞ class ላይ የአሁኑ curriculum ግቢ ውስጥ compete አድርጋችሁ ስለሆነ department የምትመርጡት በጣም ምቀኝነት አለ በ class። ኧረ በስመ አብ፣ ብቻ ምቀኝነቱ እንደዚህ ቀላል አይደለም። እና ራሳችሁ በተለይ ሞካሪ መሆናችሁን ካወቀ ያ ተማሪ መጥቶ ያሳድዳችኋል። የሆነ ማጨናነቅ ነገር ማለት ነው። ስነ ልቦናችሁን መጉዳት፣ psychologically የሆነ እንደተጨናነቁ እንድትፈሩ ከሆነ department በተለይ አሁን medicine ምገባ ነኝ ብላችሁ ምናምን የምታስቡ ከሆነ ጭራሽ በቃ እንደማትገቡ ምናምን በጣም ብዙ ተማሪ አለ ይላችኋል። ማታ ላይ ምናምን እስከዚህን ሰዓት ብቻ ነው ማነብ ስትሉ እንዴ እስከዚህን ያህል እኔ እስከዚህን ያህል ነው ማነብ ይላችኋል። ማያነበውን እኮ ነው። ብቻ እንደዛ እያደረገ በጣም ያጨናንቃሉ። እንደገና ፈተና ላይ ፈተና በምትቀመጡበት ጊዜ ማለት ነው በጋራ እንስራ ነው የሚሏችሁ። በጋራ እንስራ ይሉና ግን መልሱ ለምሳሌ A ከሆነ እሱ የሚከራከራችሁ B ነው ብሎ ነው። B ነው ብሎ ይከራከራል። ብትከራከሩ ራሱ ማለት መምህሩ አጋጣሚ የዋህ መምህር ቢደርሳችሁ እንጂ ከባድ ነው፣ ሊፈረምባችሁም ይችላል። እና ግን አንዳንድ የሚያጋጥም መምህር አለ። በዛን ጊዜ ምንድን ነው ይላችኋል፣ መልሱ B ነው የማይሆነውን እያወቀ ቢሆን ራሱ ማለት ነው። ከዛ እናንተም B ያስደርጋችኋል፣ እሱ ግን ትክክለኛ መልሱን A ን ያደርጋል። በዛ ምክንያት ማውቀው ተማሪ ያለ እኔ ከዩኒቨርሲቲ ጥሎ ሄደ፣ በዛ ተናዶ ማለት ነው። ወረደበት ውጤቱ እንደዛ ሆኖ ከዛ ጥሎት ሄደ። እና በጣም class ላይ ራሳችሁን በተቻለ መጠን ሸሽጋችሁ መኖር ነው የሚሻለው። ጎበዝ መሆናችሁን ባታሳውቁ በጣም ይመረጣል። እንደ ግቢ ደረጃ ስናይ ግቢ ላይ እንግዲህ እናንተ ዩኒቨርሲቲ ስለሆነ እየተፈተናችሁ ያለ ይህን ያህል አዲስ ነገር የሚሆንባችሁ አይመስለኝም። ግን ስርቆት እንዳለ በጣም ማሰብ አለባችሁ፣ መጠንቀቅም አለባችሁ። እንኳን ስልክ PC ይቅርና ልብሳችሁን ይሰርቋችኋል። እና በቃ በተቻላችሁ መጠን እንቅስቃሴ ገደብ ብታደርጉ በጣም አሪፍ ነው። በግቢ ውስጥ የመጀመሪያ ስትገቡ እንቅስቃሴያችሁን ገደብ ማድረግ አሪፍ ነው። ወደ አራተኛው challenge እንሂድ። ወደ አራተኛው ስንሄድ ደግሞ የጊዜ አጠቃቀም ነው። ጊዜ አጠቃቀም ለ freshman በተለየ ሁኔታ በጣም ያስፈልጋል። ጊዜን በጣም manage አድርገን ካልተጠቀምን ትንሽ ከበድ ይላል። ምክንያቱ ደግሞ የሚሰጠን ጊዜ በጣም አጭር ነው። ለምሳሌ እኛ የገባን ጊዜ 45 ቀናት ብቻ ነበር የተሰጠን። በ45 ቀናት እንዴት አድርገን ብናጠና ነው አሪፍ የሆነ department ምንገባው ብለን ስናስብ በጣም ነበር የሚከብድ። ግን ያው time ኣችን dedicated አድርገን ከተጠቀምን ይህን ያህል ላይከብድ ይችላል። ስለዚህ time ኣችን በጣም manage ማድረግ አለብን ማለት ነው። ስለዚህ እንዴት ነው manage የምናደርገው የሚለውን ስናይ ደግሞ አንደኛ ያጠናን ዘዴያችን ማስተካከል ነው። ያጠናን ዘዴ ሲባል ለምሳሌ ለምን ያህል ጊዜ ማንበብ አለብኝ ብላችሁ ቀድማችሁ መወሰን አለባችሁ። ይህን ስላችሁ ደግሞ አንድ ሰው ለምሳሌ 5 ሰዓት የለመደ ከሆነ ከታች 11ኛ ክፍል ወይንም 12ኛ ክፍል ማለት ነው። ዛሬ ከዚህ መጥቶ ትንሽ ከበድ ሲለው፣ አልሸፈነው ሲል እስከ 9 ሰዓት እስከ 10 ሰዓት ምቆይ ነኝ ቢል ሊያስቸግረው ይችላል። ስለዚህ የመጣበትን ስታንዳርድ በአሪፍ መጠቀም ነው እንጂ አንድ ሰው ደግሞ የመጣ ለምሳሌ ታች class ጀምሮ እስከ 8 ሰዓት እስከ 7 ሰዓት የሚያነብ ከሆነ ዛሬ እዚህ መጥቶ እስከ 8 ሰዓት ሲቆይ ስታዩ እናንተ 5 ሰዓት እየተኛችሁ ያ ሰው 8 ሰዓት ሲተኛ እንዴ ለምን እሱ እንደዛ እያነበበ እኔ እንደዚህ እሆናለሁ ብላችሁ የምታፎካክሩ ከሆነ በጣም ይከብዳችኋል። ስለዚህ የመጣችሁበትን way ማስከተል ማስቀጠል በጣም አሪፍ ነው እላለሁ። ለምሳሌ እኔ ማነብ የነበረ በፊት ላይ እስከ 4 ሰዓት ከእኩል እና እስከ 5 ሰዓት ነበረ። ከዚህ ስመጣ ግን በቃ ቢያንስ እስከ 5 ከእኩል ተጨናንቄ ቢሆንም እቆያለሁ። ከዛ በስቲያ ይደክመኛል፣ እተኛለሁ። በበነጋታው በአዲስ በደንብ አድርጌ። ብቻ ዋናው ስታነቡ concentrate ሆናችሁ ማንበብን እንጂ ሰዓት መቆጠር ምንም አያደርግም። በምታነቡበት ጊዜ attention ኣችሁን ሰጣችሁ ካነበባችሁ ሲደክማችሁ ችግር የለውም። ልምድ ከሌላችሁ በአንድ ጊዜ ልምድ ለማምጣት አትሞክሩ። ለምሳሌ ዛሬ ግን እኔ ያው የሶስተኛ አመት ፋርማሲ ተማሪ ነኝ። እኔ በነገራችን ላይ እስከ 9 ሰዓት እስከ 8 ሰዓት ከእኩል መቆየት እችላለሁ። Gradual ነው የሚመጣው ማለት ነው። እና እንደዛ ስለሆነ ምን ለማለት ፈልጌ ነው፣ trend ኣችሁን ብታስቀጥሉ gradually ብታሻሽሉ በጣም አሪፍ ነው። ሁለተኛ ደግሞ ምን አይነት material መጠቀም አለብኝ ማለት አለባችሁ። ለምሳሌ አንዳንድ ሰው ቀጥታ የተሰጠው module ኡን ብቻ የሚጠቀም ሰው አለ። አንዳንዱ ደግሞ ቪዲዮ lecture ካላየ ላይገባው የሚችል ሰው አለ። እንደኔ አሁን lecture ካላየሁኝ፣ ቪዲዮ ላይ ምናምን እያወረድኩኝ YouTube ላይ lecture ካልተከታተልኩኝ module ኡን አንብቤ ጭራሽ በጣም ለመያዝ ምናምን አይመቸኝም የነበር። እና lecture ኦችን አወርዳለሁኝ። እነዛን በደንብ አድርጌ ከተከታተልኩኝ በስቲያ የተሰጠንን module ኡን በደንብ አድርጌ አነባለሁኝ። ከዛም ይሄን ያህል አያስቸግረኝም የነበረ ማለት ነው። ያጠናን ዘዴ እንደዚህ ሲሆን ወደ social media ስ? Social media አብዛኛው ሰው ዛሬ እየተጠቃ ያለ ለ social media ነው። ግን ቢያንስ at least department እስከምትመርጡ ድረስ social media ላይ የራሳችሁን restrict ማድረግ አለባችሁ። አንድና አንድ ማለት ነው። እንደዛ ካላደረጋችሁ በጣም ይከብዳችኋል። በጣም ብዙ website ኦች አሉ። ቴሌግራም ስትገቡ፣ ፌስቡክ፣ ኢንስታግራም፣ ዩቲዩብ፣ ቲክቶክ ሲባል በዛው ጥልም ብሎ መቅረት አለና ራሳችሁን department እስከምንመርጥ ድረስ አንጠቀም ብላችሁ መወሰን በጣም አሪፍ ይመስለኛል። እንደኔ አሁን የዛኔ የምጠቀም የነበረ ዩቲዩብ lecture ለማውረድ ብቻ፣ ከዛ ውጭ ሌላ ነገር ፖለቲካ ምናምን ማየው ነገር የለኝም። ለ lecture ብቻ ነበር የምጠቀመው። ቴሌግራም ደግሞ የምጠቀመው ለምን መሰላችሁ? Class ላይ የሚለቀቀውን መረጃ ብቻ ለመጠቀም እንጂ ከዛ ውጭ። ዛሬ ግን ይኸው ዩቲዩብ እየጀመርኩ ነው። በዚያው subscribe አድርጉኝ። ያው ከቆያችሁ በኋላ ጊዜም እንደሻ ስለሆነ የዛን ጊዜ ብቻ ነው የምትጨናነቁት ስላችሁ ነው። እና social media ላይ ራሳችሁን በጣም restrict ብታደርጉ department እስከምትመርጡ ድረስ በጣም አሪፍ ነው እላለሁ። ወደ አምስተኛው እንቀጥል። ወደ አምስተኛና የመጨረሻው ስንሄድ department አመራረጥ ላይ ነው የምናየው። Department አመራረጥ ደግሞ በጣም ወሳኝ የሚባለው እሱ ነው። ምክንያቱም ውጤት ሰበሰብን፣ ያን ያህል ነገር አደረግን፣ መጨረሻዋ ናት እንግዲህ። ከዚህ point ላይ የምንፈልገውን department በምንፈልገው መልኩ ካልሞላን ያ የሰበሰብነው ውጤት valueless ነው ማለት ነው። ስለዚህ በጣም መጠንቀቅ ያለብን department አመራረጥ አሞላል ላይ ማለት ነው። እሱንም ስናይ አንደኛ ዩኒቨርሲቲው ምን አይነት approach ነው የሚከተል የሚለውን ማጥናት አለብን። እንግዲህ እንደ ኢትዮጵያ ሁለት አይነት approach ነው ያለ ዩኒቨርሲቲዎች የሚከተሉት ማለት ነው። አንደኛው result first approach እና ሁለተኛው ደግሞ choice first approach ነው። Result first approach የሚከተሉ ዩኒቨርሲቲዎች ምን ማለት ነው? ውጤት ካለህ አንደኛ የፈለከውን department ታደርጋለህ። አንደኛው ካለፈ ወደ ሁለተኛው shift ታደርጋለህ። ሁለተኛው ካለፈ ሶስተኛው እያለ ይቀጥላል ማለት ነው።
Choice ከሆነ ግን እንደዛ አይቀጥልም። Choice first approach የሚከተሉ ከሆነ ግን አንደኛ የመረጥከው አለ፣ አንደኛ ካልተጠበቀልህ ሁለተኛ አያስጠብቅልህም። ምክንያቱም ሁለተኛ የምትፈልገውን ነገር ሌሎቹ አንደኛ አድርገው የሞሉት ከሆነ አንደኛ ነው የሚጠበቅ ማለት ነው። ሁለተኛ አይጠበቅም። ስለዚህ ከዚህ ጋር ጥንቃቄ ማድረግ አለባችሁ። Result first approach ነው ወይንስ choice first approach ነው የሚከተል የገባሁበት ዩኒቨርሲቲ ብላችሁ ቀድማችሁ ማጣራት ይኖርባችኋል ማለት ነው። ወደ ሁለተኛው ደግሞ በሌሎች ሰዎች፣ በቤተሰብ፣ በጓደኛ አሊያም በሌላ በሌላ depend አለመሆን ስላችሁ ሙሉ በሙሉ እንጂ በከፊል አስፈላጊ ነው። ከሌሎች መረጃ ማጣራት መስማት አስፈላጊ ነው። ግን ሙሉ በሙሉ depend መሆን የለባችሁም። ስለዚህ ምን ማድረግ አለባችሁ? የራሳችሁ tendency ቢያንስ ታች class ጀምራችሁ የምትፈልጉት ነገር ይኖራል አይደለ? እሱን tendency ያችሁን ማየት አለባችሁ። የትኛው ነው ለእኔ የሚመች የሚለውን ነገር ማለት ነው። ከዛ ይሄን department በጣም እየወደዳችሁ ሌሎቹ ደግሞ ቤተሰብ ሊሆን ይችላል። ለምሳሌ የማትፈልጉትን department ግቡ ቢሏችሁ እንኳን ገብታችሁ እንኳን ደስተኛ አትሆኑም፣ ውጤታማ አትሆኑም። መጨረሻ ላይ ስራ ላይም ውጤታማ አትሆኑበትም ማለት ነው። ስለዚህ የራሳችሁን tendency በጣም ብታዩ ይጠቅማችኋል። ለምሳሌ እኔ department መረጣ ላይ እንዴት እንደሄድኩኝ ልንገራችሁ። በመጀመሪያ ታች class ጀምሬ እኔ ይህን ያህል clue ሳይኖረኝ ራሱ የምፈልገው ፋርማሲን ነበረ። ፋርማሲን እፈልጋለሁ። መጥቼ እዚህ ግቢ ገብቼ ራሱ ስለ pharmacy department search እያደረኩኝ የሆነ አያለሁኝ። መጨረሻ ላይ ግን ምን እንዳደረኩኝ ልንገራችሁ። Department ልንሞላ ስል ሁሉም አንደኛ በቃ medicine ነው፣ medicine ነው ይላል። እኔ ስለ medicine ይህን ያህል ፍላጎት ስላልነበረኝ ማውቀው ነገር የለኝም። ከዛ አይ ይህ ነገር እኔም ስለማላቅ እንጂ ስለሱ department ኋላ ላይ ውጤት ኑሮኝ ቢያልፈኝ ይቆረቁረኛል ምናምን አልኩና አንደኛ medicine አደረኩኝ፣ ሁለተኛ ፋርማሲ አድርጌ ሞላሁት ማለት ነው። ግን እግዚአብሔር ይመስገን አለፈኝ፣ ውጤቴም አላደረሰኝም፣ ፋርማሲ ገባው የምፈልገውም ማለት ነው። እና ዛሬ ግን እዚህ ገብቼ ሳይ ስለ medicine ምናምን ያለን ነገር መረጃ ሳውቅ medicine ገብቼ ቢሆን ብዬ ሳስበው በጣም ያለ እውቀት ዝም ብዬ በሌሎቹ ተጎትቼ ገብቼ እንዴት እንደምሆን ዛሬ እኔ ነኝ የማውቀው። ግን የተመሰገነ ይሁን የምፈልገውን በውጤት ምክንያትም ሆኖ የምፈልገውን department ገብቻለሁ። እናንተም ቢሆን ይህንን ዳግም ስህተት እንዳትሰሩ ልል እወዳለሁ። ያው ካለኝ ተሞክሮ ላካፍላችሁ ብዬ አስቤ ነው። ሊጠቅማችሁ ይችላል። ከጠቀማችሁ ለጓደኛችሁ share አድርጉ። Like እና subscribe ማድረግ አትርሱ። ያው የመጀመሪያ YouTuber ም ስለሆንኩኝ አበረታቱኝ እላለሁ። መልካም። ሌላ ተጨማሪ ነገር እንድሰራላችሁ ከፈለጋችሁ ስለ department፣ እያንዳንዱ department ከፈለጋችሁ እሰራላችኋለሁ። በተለይ ስለ ፋርማሲ ከፈለጋችሁ እሰራላችኋለሁ። ያልገባችሁ